ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃዎችን ይዘን ተመልሰናል። እስከ ፍጻሜው አብራችሁ ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። አሁን ይዤላችሁ የቀረብኩት መረጃ ሰበር መረጃዎች ናቸው። የመጀመሪያው መረጃ አሸባሪው የትህነግ ወራሪ ታጣቂ ቡድን በትግራይ በተለያዩ ከተሞች ላይ ዛሬም በጥምር ጦር ሰራዊታችን ጠንካራና የማያዳግም እርምጃ እየተወሰደበት ይገኛል ተብሏል። ይሄ በእንዲህ እንዳለ ለበርካታ ወራት ተቆጣጥሯቸው የሚገኙ የተለያዩ አካባቢዎችንም የማጽዳትና የማስለቀቁ ጉዳይ ተጠናክሮ እንደቀጠለ ተሰምቷል። በተለያዩ ቦታዎችም ጀግናው ጥምር ጦር ሰራዊታችን ድል እየቀናው እንደሚገኝ ተሰምቷል። አሸባሪው ቡድን በዋልድባ አካባቢ በተወሰኑ ቦታዎች ላይ ወደ ወልቃይት ለመሻገር ኃይሉን አደራጅቶና አጠናክሮ ሲሰባሰብበት የነበረ አካባቢ ተለቋል። ዋልድባ ገዳማት ላይ የፈጸመውንም አሰቃቂ ዝርፊያና ግድያ እንመለከታለን። በሌላ የመረጃ ሰዓታችን ደግሞ በደቡብ አፍሪካ የኢትዮጵያ ልዑካን ቡድንና የሽብር ቡድኑ የልዑካን ቡድን ድርድር እያደረጉ እንደሚገኝ ይታወቃል። ድርድሩ ዛሬም እንደሚጠናቀቅ ተነግሯል። ይህን ድርድር በተመለከተ ዛሬ ከደቡብ አፍሪካ የተለያዩ መረጃዎች እጃችን ገብቷል። የምታዳምጡት መረጃ ይሆናል። በሌላ በኩል ደግሞ የትግራይ ልዑካን ቡድን ከፍተኛ አመራር ጀነራል ጻድቃን ገብረትንሳኤ እንዲሁም ደግሞ አቶ ጌታቸው ረዳ ሌሎች 10 የልዑካን ቡድን በተመለከተ ወደ ትግራይ ይመለሳሉ ወይም አይመለሱም የሚለው ጉዳይ እስከ ዛሬ ቀን ድረስ አነጋጋሪ ሆኖ ቀጥሏል። ነገር ግን ዛሬ ከደቡብ አፍሪካ ያልተጠበቀ መረጃ ተሰምቷል። የትግራይ የልዑካን ቡድን ወደ መቀለ እንደሚመለሱ ተረጋግጧል። ይህም መረጃ በተመለከተም ከደቡብ አፍሪካ የተረጋገጠ መረጃ አግኝተናል። ዝርዝሩን እንመለከተዋለን። እስከ ፍጻሜው ከቆያችሁ ታዳምጣላችሁ። መልካም ቆይታም። በቅድሚያ ወደ መረጃዎቼ ከማለፌ በፊት ይህ መረጃ ለብዙ ሰው እንዲዳረስ ይረዳልና like በማድረግ እንድትጀምሩ ስል ወዳጆቼን እጠይቃለሁ። ወደ መረጃዎቹ ስናልፍ ከደቡብ አፍሪካ ድርድሩን በተመለከተ የወጣውን ተጨባጭ መረጃ ላጋራችሁ። ከድርድሩ መንደር የተሰማው መረጃ ኢትዮጵያ ሀገራችንን እያኮራ ነው ተብለዋል። ብዙ ጫና የተደረገባቸው የኢትዮጵያ ልዑካን ቡድን ከኢትዮጵያ ጥቅም ንቅንቅ እንዳላሉ ተረጋግጧል። የህወሓት ተደራዳሪዎች ቅድሚያ ሰጥተው እስከ ዛሬ ድረስ እየተደራደሩ የነበረው እንደ ቀልድ የጀመሩት ጦርነት በአስቸኳይ ተኩሱ ይቆምልን የሚል እንደነበር ተሰምቷል። የኢትዮጵያ መንግስት በበኩሉ በየትኛውም የሀገሪቱ ክፍል የተኩስ ድምፅ እንዲሰማ አልፈልግም ብሏል። ትግራይ የኢትዮጵያ ዋነኛ ክፍል እንደመሆኗ በትግራይ አይደለም ጦርነት የተኩስ ድምፅ እንዲሰማ አልፈቅድም ያለ ሲሆን፣ ለዚህ ደግሞ ከመንግስት የጸጥታ መዋቅር ውጪ በጎጥ የታጠቁ ሁሉም ኃይሎቹ በአጠቃላይ ትጥቃቸውን ሊፈቱ ይገባል በማለት በጠንካራ አቋማቸው መጽናታቸው ተሰምቷል። ኢትዮጵያን ወክሎ የገቡት የልዑካን ቡድን እጅግ በጣም ጠንካራ መከራከሪያ ነጥቦችን እንዳቀረቡ ተሰምቷል። በትግራይ ክልል ጥቅምት 24 በኢትዮጵያ መከላከያ ሰራዊት የሰሜን እዝ ላይ አሸባሪው ቡድን ጥቃት መክፈቱን ልትገነዘቡ ይገባል ብለው ዛሬም መከራከራቸው ተሰምቷል። በዚህ ደግሞ የሀገር ክህደት ተፈጽሟል ሲሉ የኢትዮጵያ ልዑካን ቡድን ወጥረው ይዘዋል። ጦርነቱን ራሱ ህወሓት ጀምሮታል፣ ሊታወቅ ይገባል በማለትም መከራከሪያቸውን አጠናክሮታል። ግጭቱ በአስቸኳይ እንዲቆም ከተፈለገ የህወሓት ተዋጊዎች ትጥቃቸውን ያለምንም ቅድመ ሁኔታ እንዲፈቱ የኢትዮጵያ አቋም እንደሆነ አስምሮበታል። ከዚህ ቀደም ተኩስ አቁመን የእርዳታ እህል በገፍ ያስገባን ቢሆንም ትህነግ ነዳጁንና ምግቡን የተጠቀመበት ታጣቂዎቹን መልምሎ ለመቀለብ ሲሆን በኢትዮጵያ ላይ ሌላ ዙር ጥቃት ለመክፈት እንደ ጉልበት ተጠቅሞበታል ሲሉ ተከራክሯል። ዛሬ ላይ ማሉ የልዑካን ቡድኑ የኢትዮጵያ መከላከያ ሰራዊት በተቆጣጠራቸው ከተሞች በአጠቃላይ እርዳታ እያስገባ እንደሆነ ተናግሯል። መሰረተ ልማቶችን፣ ኤሌክትሪክና ባንክ አገልግሎትን በተመለከተ ለመጀመር በጠንካራ ሁኔታ እየሰራበት ነው ሲሉ አሳውቋል። ነገር ግን አሸባሪው ቡድን ትጥቁን ካልፈታ የመንግስት ጥረት አይሳካም ሲሉ እቅጩን ለአደራዳሪዎቹ አሳውቋል። ዛሬ ላይ ደቡብ አፍሪካ የሚደረገው ድርድር ተጠናቋል። ይህም የድርድሩ ፍጻሜ ሳይሆን የመጀመሪያው ዙር እንደሆነ ተገልጿል። የኢትዮጵያ ልዑካን ቡድን ህወሓትን ብቻ ሳይሆን አደራዳሪዎቹን እነ አሜሪካንን ጭምር ያነገጠ አቋም አሳይቷል። ለትግራይ ተደራዳሪ የልዑካን ቡድንም መደረግ ያለበትን ነገር አሳውቋል። እነ ጀነራል ጻድቃን ገብረትንሳኤ የተሰጣቸው ከባዱ የቤት ስራ በአንድ ሀገር ላይ አንድ የመከላከያ ሰራዊት ብቻ መኖር አለበት። TDF የሚባለው የትግራይ የመከላከያ ሰራዊትም ለኢትዮጵያ ሉዓላዊና አንድነት ስጋት በመሆኑ ሊፈርስ እንደሚገባ ተነግሯል። ኤርትራን በተመለከተም የኢትዮጵያ ልዑካን ቡድን ግልጽ ያለ አቋሙን አሳውቋል። ኤርትራ ከኢትዮጵያ መሬት እንድትወጣ መንግስት ጽኑ አቋም እንዳለው ተናግሯል። ሆኖም የኤርትራን መንግስት በጸብና ሚሳኤል እየተኮሰ የሚተነኩሰው ይሄ አሸባሪ ቡድን ነው ሲሉ ግልጹን ተናግሯል። በነሐሴ በጀመረው ሶስተኛ ዙር ወረራ ወደ ኤርትራ በሶስት ግንባር ጦርነት የከፈተው ይሄ አሸባሪ ቡድን ወያነ ራሱ ነው ሲሉ ተናግሯል። ጦርነቱን ቀጠናዊ ለማድረግም ያልቆፈረው ጉድጓድና ያልፈነቀለው ድንጋይ የለም ሲሉ ለአደራዳሪዎቹ ለነ አሜሪካን ግልጽ አድርገዋል። ኤርትራንም ኢትዮጵያ እንዳነጋገረችና ድንበር ላይ የነበረው የኢትዮጵያ መከላከያ ሰራዊት ስለተመታ ሌላ አላዊ ስጋት እንዳለባቸው ገልጸዋል ብሏል። ይሄ አሸባሪው ቡድን ትጥቁን ከፈታ ኤርትራም ወደ ሰላም እንደምትመጣ ገልጸዋል። ይህን አሸባሪ ስብስብ ዓለም አቀፉ ማህበረሰብ ሊያውቀው ይገባልም ብሏል። ለቀጠናው ህወሓት እንጂ የኢትዮጵያ መንግስት ስጋት አይደለም በማለትም አሳውቋል። በሌላ በኩል ደግሞ ድርድሩ ካለቀ በኋላ የትግራይ ልዑካን ቡድን ወደ ኢትዮጵያ ትግራይ ይመለሳሉ አይመለሱም የሚለው አነጋጋሪ ጉዳይ ሆኖ ነው ቀጥሏል። ዛሬ ከደቡብ አፍሪካ የተገኘው የተረጋገጠ መረጃ እንደዚህ ብሏል። የትግራይ የልዑካን ቡድን እነ ጌታቸው ረዳ፣ ጀነራል ጻድቃን ገብረትንሳኤ እንዲሁም ሌሎቹ 10ሩ የልዑካን ቡድን ወደ መቀለ እንደሚመለሱ ተረጋግጧል። የግል ችግር ያለበትና ወደ ትግራይ አልመለስም ያለ መብቱ ይጠበቃል ተብሏል። የኢትዮጵያ መንግስት ለአፍሪካ ህብረትና ለአሜሪካ የገባ ቃልና ፌርማ እንዳለ የተነገረ ሲሆን ጉዞን በተመለከተ አሜሪካ የራሷን የጦር አውሮፕላን እስከ መላክና የጉዞን ደርሶ መልስ ኃላፊነት እንደወሰደች ተነግሯል። ስለዚህ የመጀመሪያው ዙር ድርድርን በተመለከተ ሁለቱም የልዑካን ቡድን ወደ ሀገራቸው ተመልሰው ከከፍተኛ አመራሮች ጋር መክረውና ተመካክረው የሚቀጥሉ ድርድር ቀኑ ይቆረጣል ተብሏል። እንደሚታወቀው የኢትዮጵያ መከላከያ ሰራዊትም የመቀለ አውሮፕላን ማረፊያን ለመቆጣጠር ተቃርቦ የነበረ ሲሆን ነገር ግን ለአሜሪካና ለአፍሪካ ህብረት የገባውን ቃል መጠበቅ እንዳለበትና የትግራይ ተደራዳሪ ልዑካን ቡድን ተመልሶ ከትግራይ ርዕሰ መስተዳደር ዶክተር ደብረጽዮን ጋር መነጋገር ስላለባቸው አየር ማረፊያውን እንዳይቆጣጠር አንዱ ጫና እንደሆነ ተሰምቷል። ቀኑ መቼ እንደሆነ ባይታወቅም በሄዱበት የአሜሪካ የጦር አውሮፕላን ወደ መቀለ እንደሚመለሱ ተረጋግጧል። ወደሚቀጥል መረጃ ስናልፍ ደግሞ አሸባሪው የትህነግ ወራሪ ታጣቂ ቡድን በዋልድባ የፈጸመው የቀሪ የማይባል ወንጀልና እንዲሁም ደግሞ ተንጠባጥቦ ቀርቶ የነበረ የትህነግ ወራሪ ታጣቂ ቡድን ዛሬ ከዋልድባ አካባቢ ተቀጥቅጦና ተገርፎ እንደለቀቀ ተሰምቷል። ዛሬ በዋልድባ አካባቢ የማጽዳቱን ስራ ጀግናው ጥምር ጦር ሰራዊታችን አጧጥፎ እንደቀጠለ ተሰምቷል። የዋልድባ አበርታት ገዳም የተባለው በአብዛኛው ከህወሓት ታጣቂ ቡድን ሙሉ ለሙሉ ነፃ እንደወጣ ተረጋግጧል። አሸባሪው የትህነግ ወራሪ ታጣቂ ቡድን በሰሜን ጎንደር ዞን በጠለምት አድርቃይ ማይጠብሪና አካባቢውን በወረራ ተቆጣጥሮ በቆየበት ጊዜ በስድስት የዋልድባ አባቶች ላይ አሰቃቂ ግድያ እንደፈጸመ ተሰምቷል። ገዳሙ ባሰራ ቤት ላይ ደግሞ ቃጠሎና ዝርፊያ ስለመፈጸሙ ዋልድባ ሙሉ ለሙሉ ነፃ ከወጣ በኋላ የተገኘ መረጃ ያመለክታል። እንደሚታወቀው አሸባሪው ቡድን በእምነት ተቋማት ላይ ገብቶ መሰለልና ምሽግ ማድረግን ጨምሮ የለየለት ግፍ በመፈጸም የገዳም አባቶችና እናቶችን በማሳደድ በመግደልና በመዝረፍ የሚታወቀው የትህነግ የሽብር ቡድን በሰሜን ጎንደር ዞን ጠለምት አካባቢ በነበረ የወረራ ቆይታ ስድስት የገዳም አባቶችን በግፍ አሰቃይቶ ገሏል። በታላቁ ዋልድባ ገዳም ባሉበት ከተገደሉ አባቶች መካከልም ምናኝ ገብረ ማርያም፣ አባ ገብረ ስላሴ ወልደ ሳሙኤል፣ አባ ሳይፎና ሌሎች በድምሩ ስድስት አባቶችን በገፍ እንደገደላቸው ተረጋግጧል። ቡድኑ በማይጠብሪ በሚገኘው በዋልድባ ገዳም ቤተ ሚናስ ላይ ከፍተኛ ላይ የሆነ የጋማና የቀንድ ከብቶችን እንዲሁም የቀፎ ማርና በሌሎች ንብረቶች ላይ ዝርፊያ እንደፈጸመ ተሰምተዋል። በተጨማሪም ገዳሙ በአድርቃይ ከተማ ያስገነባቸውን ሁለት ቤቶችን ሙሉ ለሙሉ እንዲቃጠሉ አድርጓል። ዛሬ ጥምር ጦር ሰራዊታችን የዋልድባ አካባቢን ከከፍተኛ ተጋድሎ በኋላ ሙሉ ለሙሉ እንዲጸዳ አድርጎታል።